የማይፈቀደው ትልቁ ነገር ቅዳሴ ላይ አለመቁረብ አይፈቀድም። ሰምታችኋል? ዘኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን። እኛም እንደምንለው ቅዳሴ ከመዝ መሃሩነ ሐዋርያት በአብጥሊሶሙ። ይሄን ማለት እኮ ምን ዋጋ አለው? ሐዋርያት በአብጥሊሳቸው ላይ፣ አብጥሊሶ ማለት በእነሱ አብጥሊስ በስርዓት መጽሐፋቸው ላይ ይሄን አስተምረውናል ብለን ራሳችን እንረግማለን። መጀመሪያ መጽሐፈ አብጥሊስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ በቅዳሴ ጊዜ ወደ ቤተ ክርስቲያን የገባና ቁርባን ያልተቀበለ ከቤተ ክርስቲያን ይውጣ፣ የእግዚአብሔር ሕግ አፍርሷልና የስጋና የመንፈስ ንጉሥ በሆነው ሰማያዊ ንጉሥ ፊት መቆምን አቃሏልና። ያ የቆመው ንጉሥ ስጋውን ለመስጠት፣ እኔ ስለ አንተ ቆሜ ስጋዬን ሰጥቼ አንተ ቆመ እንዴት ስጋዬን አትቀበል? የኔን ድግስ ንቀ ነው ወይ? እንደው ሰርግ ድግስ መጣችሁ የሰውየውን ድግስ ተራችሁ አብሮ እኔ አልበላም በቃኝ ብትሉ እንደማለት ነው። ስለዚህ እሱ የጋበዘውን እሱ የጠራውን የሰማይ ሰርግ ላይ ተገኝቶ የማይቆርብ ሰው ምን ያደርጋል? በጣም ብዙ ጊዜ እኛ ቅዳሴ ከኪዳን አንለይም። ቅዳሴ ከሰዓታት አንለይም። ቅዳሴ ከማህበር ጸሎት ከማሌት ከስብሐተ ከሰርክ መስዋዕት አንለይም። የተለየ ነው። ቅዳሴ ማለት እርግጥ ነው መስዋዕተ ሰርክ ነው። እግዚአብሔር አምላካችን 11 ሰዓት ላይ በዳዲስ መቃብር ገብቶ በዮሴፍና በኒቆዲሞስ እጅ ስርዓተ ግንዘት እንደሚፈጸምለት ያንን ስርዓት በቤተ መቅደሱ ይፈጽማል። ነፍስ የተለየውን ስጋ የተዋሃደ፣ ነፍስ የተለየው መለኮት ግን የተዋሃደውን ስጋውን የሚፈትቱበት ሰዓት ያቺ መቃብር ሰዓት የነበረበትን አስቡ አባቶች። ያንን ፍጹም የሆነ መለኮታዊ ስርዓት የሚሳተፍ ሰው በሙሉ ያንን መስዋዕት መብላት ያንን ጽዋ መጠጣት ይጠበቅበታል። ከዚህ ውጪ የሆነ ህይወት መኖር አይጠበቅብንም። ሌላው ታሞ፣ ሰጊድ፣ አድንኖ፣ ነቢር የሚሉ ነገሮች መለየት አለባቸው። ለምሳሌ ተአምሁ በበይናቲክሙ፣ እርስ በርሳችሁ ሰላም ተባባሉ ተብሎ አዋጅ ይሰጣል። አንዳንድ ጊዜ አሁን እንደው እየቀረ ነው ጥሩነቱ፣ ውስተ ጽባሕ ነጽሩ፣ ምስራቅ ተመልከቱ ሲባል ሰው እኔ እንዲህ ይላል ዝም ብሎ ምን እንደሆነ ወይ አንገቱን ስፖርት እያሰራ ይሆን ምን ማለት ነው? ወደ ምስራቅ ተመልከቱ ማለት እኮ እኛ ያለነው ወደ ምስራቅ ነው። እንዲያውም ወደ ምዕራብ ያለ ወደ ምናምን ያለ እንዲዞር አይደለም። ምስራቅ ማለት ምስራቀ ምስራቃት የሆኑ ምስዋ ነው፣ መሰዊያው ስጋውና ደሙ ያለበት ቦታ ነው ምስራቅ የሚባለው። ወደ ምስራቅ ተመልከቱ ወንጌል፣ ወደ ምስራቅ ተመልከቱ ድንግል ማርያም፣ ወደ ምስራቅ ተመልከቱ ዳግም ምጽአት አስቡ ማለት ነው በአገልግሎቱ። ይሄ ነው፣ ሌላ ነገር አያስፈልግም በዚህ ላይ። ሌላው ጸልዩ በእንተ ሰላም፣ ስለ ሰላም ጸልዩ። ተአምሁ በበይናቲክሙ በአምኃ ቅድሳት፣ በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ ሲባል ይተአምሁ አንስት ምስለ አንስት፣ ሴት ከሴት ጋር ሰላም ይባባል ነው የተባለው። የሰማችሁ ነው። ያንን ሰዓት ተጠቅሞ እገሌ መጥቷል እንትና የሚያይ ሰው አለ። አንዳንድ መኳንንት ምስለ መኳንንት፣ ካህናት ምስለ ካህናት፣ አናጉንስጢሳውያን እንኳን ከአናጉንስጢሳውያን ጋር፣ ካህን ካህኑን ሰላም ይበለው፣ እነ ወይዘሮ እነ ወይዘሪት ሄደው አባንም ጭምር የሚባልበት አይደለም። ሰላም እግዚአብሔር ነው። በቃ እኔ በልቤ ቂም የለም፣ ኃጢአት በደል ሰርቶብኛል ብዬ ከእግዚአብሔር ፊት የምከሰው የለም። እንዳልከሰስ የኔን ኃጢአት ይቅር እንዲለኝ እኔ ይቅር ባይ ነኝ፣ ይቅር በሉኝ እንደምን ዋላችሁ ብሎ በተቀደሰ ሰላምታ ሰላም ይድረሰኝ፣ ሰላም እግዚአብሔር ካንተ ጋር ይሁን፣ ሰላምታ የዋለ ያሳድር ያደረ አያውል ብሎ ለሰው መልካም ምኞት መመኘት ከሰው መልካም ምኞትን መቀበል እግዚአብሔርን ማመስገኛ መንገድ ነው። ከዚህ ውጪ ሌላ ስርዓት የለውም። እኛ እንደፈለግን ነው። ሌላው በእንተ ብፅዕት ወቅድስት ሲባል ወይም በእንተ ብፁዕ ወቅዱስ ተብሎ ሲነገር ቁጭ ቁጭ የምንል ሰዎች አለን። ምክንያት እለ ትነብሩ ተነሱ፣ የተቀመጣችሁ ተነሱ የሚባልበት ሰዓት ስላለን። የተቀመጣችሁ የተባለው ድካም አግኝቶን ተቀምጠን ከሆነ ማለት ብቻ እኮ አይደለም። ከአራተ ዝንጋኤ፣ ከመዘንጋት አልጋ፣ ከአራተ ኃጢአት፣ ከኃጢአት ወንበር ላይ እንድንነሳ ነው። በቃ እናንተ ኃጢአት ላይ ተቀመጣችሁ ከቅዳሴው መካከል በመዘንጋት ሄዳችሁ ስጋ ፈቃዳችሁ ላይ ያረፋችሁ ኑ ልባችሁን መልሱ፣ በቅዳሴው ሰዓት ጸንታችሁ ቁሙ ማለት ነው። ቁሙ። እንዲያውም ምስራቅን አስቡ፣ ስጋውና ደሙን አስቡ፣ ድንግል ማርያምን አስቡ፣ ወንጌልን አስቡ፣ ዳግም ምጽአትን አስቡ እየተባለ የሚነገር ነው። ይሄ ነው። ሌላው የማየ መቁረር የሚባል የማብረጃ ውሃ አለ። የማብረጃ ውሃ ስርዓት አለ። ያንን ማን እንዴት ይጠጣዋል የሚለውን ማወቅ ያስፈልጋል። በቤተክርስቲያናችን ስጋውና ደሙን የተቀበለ ሰው ቅዳሴ የሚያስቀድስ ሁሉም ሰው ነው። እንግዲህ ቅዳሴ አላስቀደሰም። ስለዚህ ምክንያቴ ደግሞ ስለማልቆርብ የቆረበ ሰው ሁሉ ያስቀድስ ተብሏል። ስለዚህ እኔ ደግሞ ስለማልቆርብ አላስቀድስም ብላችሁ ቅዳሴ እንዳትቀሩ። እግዚአብሔር ለዛ ቢያበቃን ደግሞ ደጅ የምንጠና የምንማጸንበት እንዲሁም በተስፋ ተቀምጧል። ስጋው ደሙን ያልተቀበለ ሰው ማየ መቁረር የማብረጃ ውሃ የሚባለውን አይጠጣውም። ነገር ግን ለስጋው ደሙ ደጅ መጥኛ፣ እግዚአብሔር ለስጋ ወደም አብቃኝ ብሎ መማጠኛ እንዲሆን ለፈውስ ለድነት እያሉ አባቶቻችን ለሕዝቡ ይሰጣሉ። እንዲያውም ሲሰጥ ስርዓቱ ይለያል። አሁን እንደው አደራረጉ አሰራሩ አንድ አይነት ሆኖ ቁርባን ላይ የነበረው መልሶ ያው ማየ ጸሎት ይሰጥ ካልሆነ አንዳንድ ሰዎች ደግሞ ፋሽን አምጥተናል። ከቤታችን የራሳችን ውሃ ይዘን እንመጣና ከፈት አድርገን ቅዳሴው ሲያልቅ እኛው ግጥም አድርገን እንጠጣ። ልክ ምሳቃችን ይዘን እንደመምጣት ማለት ነው። የግል የሚባል የሚመጣ ነገር ምንም የለም። በቃ ቅዳሴ ሳይጀምር በፊት ቶሎ ጸልያችሁ ጨርሱ የግላችሁን። አሊያም ቅዳሴ ካለቀ በኋላ ወደ ኋላ ቀረት ብላችሁ በየአንቀጽ በየሆት በየደጃፉ በየበራፉ ላይ ቆሞ መጸለይ ይቻል ይሆናል። ከዚያ ውጭ የራስን ጸሎትም ካለ ምናልባት ማየ ጸሎት ጥሩ ነው። አሁን ጸሎት እንትን ምንድን ነው ማየ ገድል። ትላንትና እናታችን ቅድስት አርሴማ የገድሏ ክፍል መጨረሻ ላይ ቃል ኪዳን ስትቀበል ገድሏን የጻፈ፣ ገድሏን ያጻፈ፣ ገድሏን የተረጎመ፣ ገድሏን የተናገረ፣ ገድሏን የሰማ፣ እንደገና ገድሏ በተነበበበት ማየ ጸሎት የጸሎት ውሃ ጠበል ይሆናል። ያንን የተጠመቀበትና የጠጣው ሰው ቃል ኪዳን ተቀብሎበታል። ይሄ ያው ማንኛውም ጸሎት ሲጸለይ ውሃ አድርጋችሁ ገድል አንብባችሁ ድርሳን አንብባችሁ መልክ ደግማችሁ ጸሎት አድረሳችሁ ብትጠጡት ውሃው የተባረከ፣ ውሃው ንጹህ፣ ውሃው የከበረ ይሆናል። ቅዳሴ ላይ ግን መጥቶ የራስን ውሃ ከፍቶ የቅዳሴ ጠበል ትጠጣለህ ተብሎ አይሰጥም። ለቆራቢዎች የሚሰጠው ማየ ጸሎት ማየ መቁረር እንዲሆን ማብረጃ ውሃ እንዲሆን አሊያም ከጥርሳችን፣ ከጉንጫችን፣ ከምላሳችን፣ ከአፋችን ላይ ስጋውና ደሙ እንዳይቀር ኋላ ወደ ሰውነታችን ከአንደበታችን ከአፋችን ላይ ያለውን በሙሉ ጠርገን ማስገባት እንድንችል እንደ እሳት ማብረጃ ሆኖ እንጠጣዋለን። ሌሎቹ ግን በስርዓተ ቅዳሴው በመቅደስ ውስጥ ቅድስተ ቅዱሳን ውስጥ በሌላ ነዋያት ተዘጋጅቶ የሚጸለይበት የጋራ ጸሎት አለ። ያንን እንደ በረከቱ አባቶች ይሰጣሉ። ያ ግን በመሰዊያው ላይ የሚጸለይበት ማየ ጸሎት ነው፣ የማየ መቁረር የሚባለው። አሁን አንዳንድ ገዳማት ምን ይደረጋል? ከመንበሩ ላይ በጥቂቱ ውሃ ያደርጉና ስጋው ደሙ በሚደረግበት ጊዜ ያዘጋጃሉ። ለቆራቢዎቹ ከዚያ ላይ ሰጥተው ማየ መቁረሩን ይወስዱታል። ለምእመናን ያው ማየ መቁረር አይሰጥም፣ ለቆራቢ የሚሰጠው እንደ ማየ በረከት በቤታችን ካህናት ሲደግሙበት ማየ ርቄት ይባላል። የሚረጭ ውሃ ሆኖ ያገለግላል። ልክ እንደዛ በረከት እንዲሆን መናፍስትን፣ እርኩሳትን፣ አጋንንትን፣ ጸላኢ ሰናያትን እንዲያርቅ ለበረከት እንዲሆን ታማሚ ነኝ በሽተኛ ነኝ ብሎ ሰው ይጠጣዋል። ያንን ማለት የቆራቢውን ሳይሆን ለበረከት የሚሆነውና የቆራቢውን ወይም ደግሞ እኛም አንዳንዴ እናደርጋለን አይደል? ከቆረብን በኋላ ቀዳልኝ ብለን እናስቀዳውና ይዘነው ቤታችን ጭምር እስክንሄድ ይደርሳል። ሌላ ገድል ከተነበበበት በቃል ኪዳን ፈልቆ በቅዱሳን መታሰቢያ ከሚሰጥ የተለየ ስለሆነ በዚህ ጥንቃቄ ማድረግ ያስፈልጋል።